አሁን እኛ የጎዳና ሻወር በየቀኑ እዚሁ ያገኘነውን አይምሮ በሽተኛ እንዲሁም ማንኛውም ሰው መታጠብ የፈለገ መጥቶ እንዲታጠብ እናደርጋለን። ከዛም ባለፈ የተዘጋጁ በርሜሎች አሉ። ልብሱን አጥቦ መቀየር የሚፈልግ ሰው፣ አቅም ያለው ሰው ልብሱን አጥቦ እንዲቀይር ነው። ከዛ ባለፈ ግን እሁድ እሁድ በብዛት አስፋልት ላይ ወጥተን አይምሮ በሽተኞችን ከያሉበት ፈልገን በመኪና ሰብስበን ይዘን እንመጣለን። ጸጉራቸውን ላጫለን፣ ገላቸው ይታጠባል፣ ጥፍራቸው ይቆረጣል፣ የለበሱት ይቀየር። ህጻናቶች አሉ። ህጻናቶቹ እዚሁ ነው ቁጭ የሚሉት። እንግዲህ አይማሩም። ቤተሰቦቻቸው የሚያስተዳድሩት ህጻናቶቹ ናቸው። ከዛ በኋላ ይሄ ነገር እንዴት ሊሆን ይችላል በሚል ከአስምሮም ጋር አወራን። ስለዚህ እኛ ጋር ምግብ እየሰራን ለምን ለእናቶቻቸው አናደርስላቸውም? እኛ ደግሞ ካደረስንላቸው ደግሞ ልጆቹ ለምን ወደ ትምህርት ቤት አይገቡም በማለት ይህንን ሀሳብ ይዘን ተነሳ። እንግዲህ እግዚአብሔር በፈቀደ መልኩ አሁን ላይ ወደ 23 የሚጠጉ ህጻናቶች ትምህርት ቤት ገብተው ይማራሉ። እንግዲህ ሳይማር የነበሩ ልጆችን አሁን እስከ ሰባተኛ ክፍል አድርሻለሁ። እግዚአብሔር ይመስገን። ትልልቅ አባቶች አሉ በህይወት ዘመናቸው እኛ ያልገባንበት እኛ ያልሰራነውን ስራ ሰርቶ ዛሬ ግን አስታዋሻቸው ጎዳና ላይ የወደቁ ብዙ ሰዎች አሉ። እዚህ ቁርስ በልቶ ምሳ የማይደግም ሰው ነው። ምሳ በልቶ እራት የማይደግም ሰው ነው ያለ። አንደኛ መምረጥ አቅም ላይ አይደለም ያለ ነው። መምረጥ አቅም ላይ ያለ ሲኖር ነው ሰው የእስላም ወይ ክርስቲያን ብለህ ልትበላ የምትችለው፣ አንድ ነው የምልህ። ሁለተኛ ነገር ያንን አይደለም ጸሎት አድርጎ የመብላት ራሱ አቅም የላቸውም። ረሃባቸው ማስታገስ ነው የሚፈልጉት። ኑ እኛ ጋር ቁርስ እናብላ፣ ኑ እኛ ጋር ምሳ እናብላ። የተቸገሩ እህት ወንድሞቻችን ናቸው። እነዚህ ሰዎች ከኛ ጓዳ የወጡ ሰዎች ናቸው። ከማንም ጓዳ የወጡ ሰዎች፣ ከኛ ገበና ውስጥ የወጡ ሰዎች ናቸው። የኔ የአንተ የሁላችንም እህት ወንድሞቻችን ቢበረበር የኛው የራሳችን ሰዎች ናቸው። መጀመሪያ መጥቶ ማየት እኛ ጋር ብዙ ጊዜ ሰዎች ምን ላድርግልህ ሲሉ መታችሁ ይሁ ነው የምለው። መጥቶ ማየት ትልቅ ነገር ነው። አንዳንድ ሰው አሁን እንዳልኩ ከክፍለ ሀገር እዚህ ሊመጣ ይችላል። እዛው አካባቢ ላይ ያሉ ችግሮች ሊኖሩ ይችላሉ። ከአካባቢው ላይ ሳታይ፣ ጎረቤቶችን ሳታይ እዚህ ልትመጣ ትችላለህ። ስለዚህ በየአቅራቢያችን ያሉ ሰዎችን ብናይ መጀመሪያ የተሻለ ነው እላለሁ።
እሺ ተመልካቾቻችን፣ አሁን የምንገኘው እንግዲህ በዚህ በአውቶቡስ ተራ ከተክለ ሃይማኖት አጠገብ አንድ ድንቅ ስራ እየሰራ ያለ ወጣት ልጃችን አለ። ስሙን ያስተዋውቀናል። እንደገና ደግሞ እንዴት ተጀመረና አሁንስ ምን ላይ ነው ያለ፣ እንደገና ደግሞ የሰው ልጅ ዛሬስ ይህን ስራ ለማገዝ ምን ማድረግ አለባቸው የሚለውን አጠር አድርጎ ያቀርብልናል። አሁንም ስራ ላይ ነው። አሁንም busy ላይ ነው። ከዚህ ስራ ላይ ካለበት ነው እንግዲህ ለእናንተ ለአድማጭ ለተመልካቾች እየሰራ ያለውን አስደናቂ ስራ በዚህ በብላቴና እድሜው ሁላችን እንድናይና መንፈሳዊ ቅናት አድሮብን ወደዚህ ቦታ መጥተን የሚሰሩትን ስራ አብረን እንድናግዝ እንድንሰራ ለማሳሰብ ነው። እስኪ በመጀመሪያ ወንድማችን ስምህን አስተዋውቀን።
እሺ፣ ስሜ ያሬድ ፋንታሁን ይባላል። እንግዲህ የጎዳናው ሻወር አባል ነኝ።
እንዴት ተጀመረ? እንዴትስ እዚህ ደረጃ ሊደርስ ቻለ? መነሻችሁ እንዴት ነበረ?
እንግዲህ የመነሻችን አስምሮም ነው። አስምሮም ብዙ ሰው ያውቀዋል። አስምሮም አይምሮ በሽተኞችን እየሰበሰበ ገላቸውን ያጥባል፣ ጸጉራቸውን ይላጫል። እንግዲህ እኔም እዛ ከሱ ጋር እየመጣሁ ነበረ። በማይበት ሰዓት ላይ ህጻናቶች አሉ። ህጻናቶቹ እዚሁ ነው ቁጭ የሚሉት። እንግዲህ አይማሩም። ቤተሰቦቻቸው የሚያስተዳድሩት ህጻናቶቹ ናቸው። ከዛ በኋላ ይሄ ነገር እንዴት ሊሆን ይችላል በሚል ከአስምሮም ጋር አወራን። ስለዚህ እኛ ጋር ምግብ እየሰራን ለምን ለእናቶቻቸው አናደርስላቸውም? እኛ ደግሞ ካደረስንላቸው ደግሞ ልጆቹ ለምን ወደ ትምህርት ቤት አይገቡም በማለት ይህንን ሀሳብ ይዘን ተነሳ። እንግዲህ እግዚአብሔር በፈቀደ መልኩ አሁን ላይ ወደ 23 የሚጠጉ ህጻናቶች ትምህርት ቤት ገብተው ይማራሉ። እንግዲህ ሳይማር የነበሩ ልጆችን አሁን እስከ ሰባተኛ ክፍል አድርሻለሁ። እግዚአብሔር ይመስገን። እና በዚህ መልኩ ነው እየሰራን ያለ ነው። አሁን ላይ ደግሞ እንደምታየው በጣም ብዙ ሰዎች በስራችን ይገኛሉ። እስከ 270 ሰዎች በየቀኑ ቁርስ፣ ምሳ፣ እራት ይበላሉ። ያው ቁርስና እራቱ ቤተሰቡን ያማከለ ወይም ደግሞ እኛ ቤት ውስጥ በቋሚነት ለሚኖሩት ነው። ምሳ ግን ሁሉንም ላደረገ ነው የሚሆነው ማለት ነው። በዚህ መልኩ እየሰራ ነው።
መልካም ነው። አሁን ይህንን ስራ ስትሰሩ የሚያግዛችሁ ሰው እንዴት ነው? በምን አይነት መልኩ ነው? ቀጣይ ሰው እንዴት እናንተን ማገዝ አለበት ይህን ስራ?
እኛን ሰዎች እያገዙ ያሉት እግዚአብሔር ይስጥልን። በዚሁ አጋጣሚ እንደናንተ አይነት ሰዎች ዝክር፣ ነፍስ ይማር፣ ልደት፣ እንግዲህ ሰደቃ፣ ዘካ ሲኖር ሁሉም ሰዎች እዚህ ይዘው ይመጣሉ። እንግዲህ የሰው ልጅ ሰው በመሆኑ ብቻ የሚደረግ ድጋፎች ናቸው። አሁን እንደነገርኩ እንደዚህ አይነት ፕሮግራሞች ሲኖሩ እኛ ጋር ይመጣል፣ ሰዎች ያበሉልናል ማለት። ከዛ ባለፈ በማህበሩ የሚደረግ መዋጮ አለው። በዛ መዋጮ ነው እየደገፍን ያለ ነው።
በተለይ አሁን የዛሬው ዕለት እንግዲህ እግዚአብሔር አምላካችን በአብርሃም ቤት የተገኘበት ነው። በአብርሃም ቤት ለመገኘቱ ደግሞ አብርሃም ሁልጊዜ እንግዳን ስለሚቀበል፣ ስለሚያበላ፣ ስለሚያጠጣ ነውና እንደው በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ጊዜ ማህበራት አሉ፣ የተለያዩ ማህበራት። ነገር ግን እንደው በየቤታቸው ዝክር አድርጎ በልቶ ጠጥቶ ከመሄድ ውጭ እንደዚህ በዚህ ልክ ማብላት ማጠጣቱ ብዙ አይታይምና ይህንን ስራ እንዲያግዙ ለነሱ የምታስተላልፈው መልእክት ካለ፣ እነሱ ቀጣይ መጥተው እንዲያዩ፣ እንዲመለከቱ፣ ይህን ስራ ደግሞ አብረው ማገዝ እንዲችሉ ምን ትላቸዋለህ?
እንግዲህ ዛሬ ያው በዓል ነው፣ አንተም እንዳልከው በዓል ነው። ይሄ በዓል አሁን ጠዋት ስንመጣ እኛ ጋር እንግዲህ ከጠዋት ጀምሮ እዚህ ወንበር ላይ ተቀምጦ ያለ ሰው አለ። ስለዚህ አሁን ቅድም እንዳልከው በየቤቱ ሰው ዝክርን ሲያዘጋጅ በየቤቱ እንትን ይላል። እዚህ ቁርስ በልቶ ምሳ የማይደግም ሰው ነው፣ ምሳ በልቶ እራት የማይደግም ሰው ነው ያለውና ቅድም እንደነገርኩ ከጠዋት ጀምሮ ከኛ ጋር እዚህ ውስጥ ድንኳን ውስጥ ቁጭ ብሏል። እንግዲህ ምሳ ነው እየጠበቁ ያሉት። ስለዚህ እንደዚህ አይነት ፕሮግራም ያላችሁ ሰዎች እናንተ ዝክር የምታደርጉትን ኑ እኛ ጋር ቁርስ እናብላ፣ ኑ እኛ ጋር ምሳ እናብላ። የተቸገሩ እህት ወንድሞቻችን ናቸው። እነዚህ ሰዎች ከኛ ጓዳ የወጡ ሰዎች ናቸው። ከማንም ጓዳ የወጡ ሰዎች ከኛ ገበና ውስጥ የወጡ ሰዎች ናቸው። የኔ ያንተ የሁላችንም እህት ወንድሞቻችን የሚበረበር የኛው የራሳችን ሰዎች ናቸውና ስለዚህ ኑ መተን እንግዲህ የጽድቁም ተካፋይ እንሁን፣ እንመረቅ። ትልልቅ አባቶች አሉ በህይወት ዘመናቸው እኛ ያልገባንበት እኛ ያልሰራነውን ስራ ሰርቶ ዛሬ ግን አስታዋሽ አጥተው ጎዳና ላይ የወደቁ ብዙ ሰዎች አሉ። እኔ ትምህርት ቤት ገብቼ ከተማርኩት ይበልጥ ህይወትን እዚህ መጥቼ ከአባቶቻችን ያየሁት ነገር በጣም ለኔ ትልቅ ትምህርት ሆኖኛልና ስለዚህ ኑና ከአባቶቻችን ተመረቁ፣ እንዲሁም የበረከትም ስራ ስሩ እላለሁ። አመሰግናለሁ።
እንደው በዚሁ አዲስ አበባ ያሉት እንግዲህ ወጣቶችም ማህበራትም እንደዚህ በተለያየ መንገድ በጎ ነገር የሚያደርጉ መጥተው ማየት መርዳትና መረዳዳቱ እንዳለ ሆኖ እንዳንተ እንደው ገና ሳይህ እንግዲህ ገና ወጣት ልጅ ነህና ከዚህ ከአዲስ አበባ ውጭ እንደው በተለያየ ቦታ ያሉ በሀገር ውስጥም ከሀገር ውጭም ያሉ ወጣት ወንድሞቻችን አሉ፣ ወጣት እህቶቻችን አሉ። ብዙ በተለይ በእኛ በቤተ ክርስቲያናችን የንስሐ አባቶች አሉና ብዙ በውስጣቸው የንስሐ ልጆች አሉ፣ ብዙ ማህበራት አሉ። በተለይ ከዚህ ከፍ ባለ ወጣቶች ምን ማድረግ አለባቸው? እናንተ አዲስ አበባ ላይ በዛውም እዚሁ መሀል ከተማ ላይ ይህንን ስራ ስትሰሩ ስትጀምሩ ወጣቱ በእናንተ እድሜ ያለው ባልሆነ መንገድ የሄደው ወደ ራሱ ተመልሶ እንዲህ አይነት ስራዎችን ለመስራት በመጀመሪያ ምን ያስፈልገዋል? ምንስ ማድረግ አለበት? በተለይ ወጣቱ ላይ እንደናንተ አይነት ያለው ወጣቱ እንዲህ አይነት ህፃናቱን የመመገብ፣ አባቶችን በዚህ ልክ የማየት የመርዳትና የመመልከት ሀሳቡ በውስጣቸው እንዲጸነስ እናንተን አርአያ አድርገው እንዲነሱ በሀገር ውስጥም በሀገር ውጭም ላሉ ወጣት እህቶች ወንድሞች ምን ትላቸዋለህ?
እንግዲህ ያው እኔ ማለት የምፈልገው መጀመሪያ ኑ እስቲ መጀመሪያ መቶ ማየት እኛ ጋር ብዙ ጊዜ ሰዎች ምን ላድርግልህ ሲሉ መታችሁ ይሁ ነው ብለው መቶ ማየት ትልቅ ነገር ነው። መታችሁ ይሁ ነው። ከዛ ባለፈም ደግሞ እንግዲህ አጠገባችን ያለናቸውን ሰዎች ማየት ብንችል፣ ለምሳሌ ቅድም እንዳልኩ በየአካባቢያችን ያለ አንዳንድ ሰው አሁን እንዳልኩ ከክፍለ ሀገር እዚህ ሊመጣ ይችላል። እዛው አካባቢ ላይ ያሉ ችግሮች ሊኖሩ ይችላሉ። ከአካባቢው ላይ ሳታይ ጎረቤቶችን ሳታይ እዚህ ልትመጣ ትችላለህ። ስለዚህ በየአቅራቢያችን ያሉ ሰዎችን ብናይ መጀመሪያ የተሻለ ነው ላለው። እንግዲህ ደግሞ የዚህ በረከት ተካፋይ መሆን ፈልጋለሁ ካላችሁ እንግዲህ ኑ ከኛ ጋር አብረን እናገልግል። እዚህ ለመምጣት ምንም አያስፈልግም። እናንተ ብቻ መምጣት ነው የሚያስፈልገው። መታችሁ እዩን፣ ጎብኙን እላለሁ።
እንግዲህ ተመልካቾቻችን ብላቴና ወጣት ወንድሞቻችን ናቸው በዚህ ልክ ይህንን እዚህ ደረጃ እያደረሱ ያሉ። እንደተባለውም ሁላችሁ በያላችሁበት በራችሁን መክፈት ነው። በራችሁ ሲከፈት፣ አይናችሁ ሲከፈት በየአካባቢያችን ይወደቁ አሉ። እንደተባለው ሰማይን እንደ ጣራ አድርገው፣ ምድርን እንደ ሳሎን አድርገው፣ ድንጋይ ተንተርሰው ማዳበሪያ ለብሰው የሚኖሩ በየአካባቢያችን በየሰፈራችን even እኛ ቤት የሻገተውን ዳቦ ጥለነው በየገንዳው ሄደው ዳቦ እንጀራ የሚፈልጉ ህጻናት አሉና እንዲህ አይነት ስራ ለመስራት እንደተባለው የልብ ተነሳሽነቱ ያስፈልጋል። ስለዚህ በየአካባቢያችሁ ያለውን አይታችሁ በዚህ ልክ እንድትሰሩ አደራ እንላለን። እንደው በዚሁ ሙስሊሞችን ክርስቲያኖችም ሁሉንም ነው የሚሰበሰቡትና ከዚህ አንጻር እስኪ የምትለው ካለ።
አሁን ከዚህ አንጻር መልክ ቀደም እንዳልኩ ዝክር፣ ነፍሲ ማልደ፣ ሰደቃ፣ ዘካ የመጣውን እንበላለን። እዚህ ጋር ያሉ ወንድሞቻችን ለምሳሌ አንደኛ መምረጥ አቅም ላይ አይደለም ያለ ነው። መምረጥ አቅም ላይ ያለ ሲኖር ነው ሰው የእስላም ወይ ክርስቲያን ብለህ ልትበላ የምትችለው አንድ ነው የምልህ። ሁለተኛ ነገር ያንን አይደለም ጸሎት አድርጎ የመብላት ራሱ አቅም የላቸውም። ረሃባቸው ማስታገስ ነው የሚፈልጉትና ባርኮ ሳይሆን ባገኘበት ሰዓት ላይ መብላትን የሚያስብ የተራበ እህት ወንድሞቻችን አባቶች ናቸው ያሉትና ስለዚህ አሁን እንዳልኩ ሙስሊምም ሊሆን ይችላል ክርስቲያንም ሊሆን ይችላል። እንግዲህ ይህን ፕሮግራም የሚከታተል ሰው ካለ ዝክር፣ ነፍስ ይማር፣ ሰደቃ፣ ዘካ ያለው ሰው ይዞ ቢመጣ እኛ ጋር በራችን ክፍት ነው። ሁሉም እንደምታየው በነፍስ ይማርም በዘካም ባልኩ ፕሮግራም ረመዳንኛው ከወር እስከ ወር እናስፈጠራለንና እንደዚህ አይነት ፕሮግራሞች ዘካ ሲኖሩ እናደርጋለንና ይሄው የምታየው ሰው ነው እዚሁ ጋር የሚስተናገደውና ስለዚህ የሰው ልጅ ሰው በመሆኑና በችግር ላይ ያን ችግሩን አይተን መደገፍን ነው እንጂ ይሄ አሁን ክርስቲያን ወይ ሙስሊም የምትለው አይነት እንትን የለም።
ሁሉንም ባጠቃለለ ለተራበ ሁሉ መድረስ ነው ትልቁ ዓላማው። በጣም ነው ደስ የሚለው። እንደው እዚሁ ስገባ በር አካባቢ ራሱን የቻለ ትንሽ ቆርቆሮ በቆርቆሮ የተሰሩ ሻወሮች ምኖችን እያየሁ ነበርና እንዴት ነው ጽዳታቸውን እናንተ እዚህ ላይ እየሰራችሁት ያለው?
በየቀኑ አሁን እኛ የጎዳና ሻወር በየቀኑ እዚሁ ያገኘነውን አይምሮ በሽተኛ እንዲሁም ማንኛውም ሰው መታጠብ የፈለገ መጥቶ እንዲታጠብ እናደርጋለን። ከዛም ባለፈ የተዘጋጁ በርሜሎች አሉ። ልብሱን አጥቦ መቀየር የሚፈልግ ሰው አቅም ያለው ሰው ልብሱን አጥቦ እንዲቀይር ነው። ከዛ ባለፈ ግን እሁድ እሁድ በብዛት አስፋልት ላይ ወጥተን አይምሮ በሽተኞችን ከያሉበት ፈልገን በመኪና ሰብስበን ይዘን እንመጣለን። ጸጉራቸውን ላጫለን፣ ገላቸው ይታጠባል፣ ጥፍራቸው ይቆረጣል፣ የለበሱት ይቀየራል። ምሳ በልተው ነው የሚሄዱት።
መልካም ነው መልካም። እንግዲህ ተመልካቾቻችን በዚህ ልክ ወጣት ወንድሞቻችን ልጆቻችን ከሰሩ እኛ ብዙ ማድረግ እየቻልን ብዙ መስራት እየቻልን ዝም ብለን ተኝተን ያለን ሰዎች ያለን እና እኛም ትልቁ ዓላማ እንድንነቃ ነው። ነቅተን እንዲህ አይነት በጎ አርአያዎችን እንዲህ አይነት በጎ ስራዎችን መስራት ባለብን ሰዓትና ጊዜ እንድንሰራ በምድርም በሰማይም ትልቅ ክብርና ጸጋ የምናገኝበት ነው። ስለዚህ ዛሬ በዚህ በአብርሃሙ ስላሴ ብለን የምናከብረው ስላሴ በአብርሃም ቤት ገብተው ተስፋ ሰጥተውት ልጅ እንደሚወልድ ብስራት ተሰጥቶት የተሄደበት እለትና ጊዜ ነው። ስለዚህ ሰዎችን እንደዚህ እኔ ቢጤዎችን በየቤቱ መቀበል በየቤቱ ማግባት እግዚአብሔር ወደ ቤቱ እንዲገባ በር መክፈት ነው። ሐዋርያው ቅዱስ ጳውሎስ እንደሚለንም ብዙዎች እንግዳ በሚቀበሉበት ሰዓትና ጊዜ መላእክትን ሁሉ ተቀብለዋል ነውና እንግዲህ የመጣውን ሁሉ በእንዲህ አይነት መልኩ እየተቀበሉ እያስተናገዱ ያሉ ወንድሞቻችን ናቸው። ከዚህ በበለጠ ስራቸውን ሰርተው የተሻለ ሀሳብ የተሻለ ነገር ደርሰው ነገ ነገ ወዲያ እኛም ደግመን መተን ማህበራችን በእንዲህ አይነት መልኩ ለማገዝ ዛሬም ነገም ወደፊትም ፈቃደኛ ነው። ስለዚህ በምንችለው ሁሉ ለማድረግ እንሻለን፣ እንወዳለን። ተመልካቾችም እዚሁ ቦታው ድረስ መታችሁ እንድታዩቸው አደራ እንላለን። እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ስላደረሰን የተባረከና የተመሰገነ ይሁን እግዚአብሔር አባታችን። እዚሁ እንደው በመጨረሻ የምታስተላልፈው ጠቅለል ያለ መልእክት ካለ እሱን እናደርግና እንጨርሳለን። Busy እንደሆንክ ይገባኛል። የመጨረሻ መልእክትን አስተላልፈን እንጨርሳለን።
እንግዲህ ያው መጨረሻ ላይ ማለት ፈልገው እንግዲህ እንኳን አደረሳችሁ ነው ማለት ፈልገው። ከዛም ባለፈ ኑና መታችሁ እዩን ነው የምንለው። ያው ሌላ የለኝም። አመሰግናለሁ።
እናመሰግናለን ወንድማችን። ከዚህ በበለጠ እንድንገናኝ እግዚአብሔር አምላካችን በጎ ፈቃዱ ይሁንልን። ሰላም ሁኑልን፣ ሰላም ዋሉልን። እሺ ተመልካቾቻችን፣ አሁን የምንገኘው በጎዳና ሻወር በጎ አድራጎት ማህበር ውስጥ ነው ያለነው። በዚሁ እንግዲህ ማህበራችን ማድረግ ያለበትን ለማድረግ በዚሁ ቦታ ተገኝቶ ባለበት ሰዓት እዚሁ አንድ ታላቅ አባት አግኝተናል። እሳቸው ስማቸውንና እንዴት እዚህ ቦታ ሊመጡ እንደቻሉ ከገለጹልን በኋላ ያዩትን ደግሞ በእነዚህ ብላቴና ልጆች እየተሰራ ያለውን ስራ በዚሁ ያደርሱልናል። እስኪ መጀመሪያ አባታችን ስምዎትን ማን እንበል?
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስሜ መላከ ሰላም ደነቀው ጎቤ ይባላለሁ። በቦሌ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ስብከተ ወንጌል ክፍል ነኝ። ዛሬ እንግዲህ በዚህ የተገኘሁት አጋጣሚ እግዚአብሔር አድሎኝ እግዚአብሔር ለዚህ ቀን እነዚህን ሰዎች እንዳይ እንድጎበኝ አድርጎኝ ቤተሰቦቻችን መካከል የአጎቴ ልጆች ናቸው። ዛሬ የሞት የመታሰቢያ ቀኗ ዓመታት ስለሆነ ያን በዚህ ቤተሰቦቻችን በዚህ ለድሃዎች ለችግረኞች የሚጦራቸው የሚያበላቸው የሚመግባቸው ላጡትና እንዲሁም ደግሞ እዚህ በጎ አድራጎት ማህበር እንደምንም አድርገው አግኝተው በዚህ እንድገኝ እኔንም እነሱ ስላጋበዙኝና ያው የእህቴም የሞት ዓመት ስለሆነ በዛ ለመገኘት ፈልጌ ነው የመጣሁት።
መልካም። እንደው ክቡር አባታችን እንደው እዚህ አሁን እያየን ነው እየተመለከትን ነውና መሀል አዲስ አበባ ላይ እንዲህ አይነት ነገሮችን ስናይ ደግሞ እንደዚህ ብላቴና ልጆች ተነስተው በእንዲህ አይነት መልኩ አባቶቻቸውን፣ ወንድሞቻቸውንና እህቶቻቸውን በዚህ ልክ ሲያስተናግዱ ስናይ እንዲሁም ደግሞ እስከ ሰባተኛ ክፍል ድረስ ያደረሷቸው ከ50 በላይ ህጻናት ሁሉ እንዳሉ ነው ሲገልጹልን የነበረውና በእኛ ቤት ያሉ አባቶቻችን በተለይ እናት ቤተክርስቲያናችን ይህንን ስራ ቀዳሚ ስራ አድርጋ መስራት የለባትም ወይ? በየቤተ ክርስቲያኑ ያሉ አባቶቻችን አሉ። የንስሐ ልጆቻቸውን ሰብሰብ አድርገው እንዲህ አይነት ስራን የመስራት ቀዳሚ ኃላፊነቱ የኛ የእያንዳንዳችን የአገልጋዮች አይደለም ወይ የሚል ጥያቄ በውስጤ ጭሮብኝ ነውና ይህንን ከዚህ አንጻር ቤተ ክርስቲያን ምን ማድረግ አለባት? የንስሐ አባቶችስ ምን ማድረግ አለባቸው? ቀጣይ ወጣቱ ከነዚህ ወጣቶች ምን መማር አለበት የሚለውን እንደው እስኪ ጠቅለል አድርገው ይግለጹልን።
እኔ በእውነት ዛሬ በዚህ ቀን ተገኝቼ እንዲህ አይነት በጎ ስራ በማየቴ ከተደሰትኩባቸው ቀኖች መካከል አንዱ የዛሬው ነው። እንደ ግለሰብ በእውነት የሚያስደስት ሁላችን ለዚህ ነገር የምንጓጓበት እንዲህ አይነት ሰዎች አምጥተውን ሰዎች ጋብዘውን እንዲህ አይነት ነገር ብናይ ቤተክርስቲያን የቤተክርስቲያን አባቶች ሰው አላቸው፣ ማህበር አለ፣ ዝክር የሚዘክሩ ሰዎች አሉ። ዝክር መዘከር ማለት ለድሃዎች ለተቸገረ ማብላት ማጠጣት ማለት ብድር የማይመልሰውን ልብሱ የቆሸሸውን ሰው ቀና ብሎ ያላየውን እንዲህ እንዲህ አይነቱን ሰዎች ስታበላ በህይወት በስጋ የምትደሰትበት በሚመጣው ዓለም መንግስተ ሰማያት የምትወርስበት ከእግዚአብሔር ጋር የምትኖርበት በጎ ስራ ነው። እንደ ቤተክርስቲያን አባቶቻችን ብዙ ሰዎች ብዙ ማህበር ያላቸው ብዙ ዝክር የሚዘክሩ በዛሬው ቀን ስላሴ ናቸው። ዛሬ አሁን እንደምታውቁት ሐምሌ ስላሴ በእውነት ይሄ ነገር በደንብ አድርጎ ቢተዋወቅ በደንብ ቢሰራበት በየቤተ ክርስቲያኑ በር ላይ ያሉ ሰዎች ልክ ተስፋ አላቸው። ማህበር ሲኖር በአነስተኛውም በምኑ ይሄዳሉ። እንደዚህ ግን ህፃናትን ሰብስቦ እንደዚህ አይነት አረጋውያንን ሰብስቦ ማብላ ማጠጣ ግን በደንብ ቢሰራበት በደንብ ቢተዋወቅ አባቶቻችን ብዙ ልጆች አላቸው ከራሴ ጀምሮ እነዚህን ሰዎች እኔም ተገኝቼ ከዛሬ ጀምሮ ስራ ይሄ ይሆናል። አባቶቻችንም እንዲህ አይነት በደንብ ቢተላለፍ በዩቲዩብ በእውነት አባቶቻችን ብዙ ልጅ ያላቸው የቤተ ክርስቲያንም ቀዳሚ ስራዋ ይሄ ነው። እነዚህ ሰዎች በደንብ በስጋ እግዚአብሔር የሰራቸው ሰዎች ናቸው። ምክንያቱም ሌላው ቤተ ክርስቲያን ይሰራል፣ ብዙ ነገሮች በጎ አድራጎት ነገር ማድረጋችን መልካም ነው። ቢሆንም ግን እነዚህን ሰዎች ግን እግዚአብሔርን አክለውና መስለው በእንዲህ አይነት ህይወት ሲኖሩ እነዚህን ሰዎች ማብላት ማጠጣት፣ ለልብሳቸው በችግራቸው ለሆዳቸው በረሃባቸው መድረስ ማለት የቤተክርስቲያን ቀዳሚ ስራዋ ይሄ ነው። ስለዚህ የቤተክርስቲያን አባቶቻችን በዚህ መጥተው እንዲያዩ ሁላችን የራሳችን በጎ አስተዋጽኦ እናደርጋለን። በእውነት ይሄ ቻናል በደንብ አድርጎ ቢያስተላልፍ ብዙ አባቶች አሉ፣ ብዙ ማህበር አለ። እኛም ዝክር የሚዘከረውን ከዚህ አመተን በሙት አሁን ዛሬ በአጋጣሚ ነው የመጣሁት የቤተሰቤ የሙት አመት ነው። ሁሉም ሰው እንዲህ አይነቱን እያመጣ በዚህ ቢያበላ እነዚህን ሰዎች ነፍስ ይማር ቢሉ መንግስተ ሰማያት ያወርሱ። እነዚህ ሰዎች ደጋፊ ያጡ፣ ጧሪ ያጡ፣ ልብሳቸው የሚያጥብላቸውን ይህን በጎ አድራጎት ማህበር የሚያደርገውን ነገር መጥተው አይተው እኛም እናደርጋለን፣ እንረዳቸዋለን በምንችለው አቅም እና ሰው እየመጣ ቢያይ ይህ ቻናል በደንብ ቢያስተላልፍ በጎ ነው። እኔ የተሰማኝ በእውነት ትልቅ ደስታ ነው። እንዲህ አይነት ያሉ አባቶቻችን እንደኔ እየመጡ እንዲያዩ ይህ ቻናል እዚህ የመጣውን ሰው በደንብ ጥሪ ቢስተላለፍለት አባቶቻችን ብዙ ልጆች አሏቸው። ምጽዋት የሚመጸውቱ ስመ እግዚአብሔር የሚጠሩ ቤተክርስቲያን የሚያሰሩ ብዙ አባቶቻችን ወንድሞቻችን ስላሉ አልደረሳቸውም እንጂ ቀዳሚ ሚዲያው ይህን አድርጎ ቢሰራ ብዙ አባቶቻችን አሉ። የቤተ ክርስቲያን ቀዳሚ ስራው አይሆንም። እኔም ከዛሬ ጀምሮ እንግዲህ ንስሐ ልጆችን አስተባብሬ ዛሬ ይሄን አይቻለሁ። ለወደፊት እንዲህ አይነት በጎ አድራጎት የሙት ዓመትም ማህበርም ሲኖር አምጥቼ ለመጋበዝ ውስጤ ሁሉ ተሰምቶኛል። እኔ በእውነት ለዚህ ማህበር አድናቆት ምስጋና አለኝ። በርቱበት፣ ቀጥሉበት። እኛን በደንብ አስተላልፉ። በደንብ አድርገን ቢሰራበት ከዚህ የተሻለ ስራ እንሰራለን። በእውነት እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ ነው ብዬ ማመሰግነው። እግዚአብሔር ይስጥልኝ።
አሜን። አባታችን በጣም እናመሰግናለን። እንግዲህ ተመልካቾቻችን በተለይ ካህናት አባቶቻችን፣ የእናት ቤተክርስቲያን አገልጋዮች እንግዲህ መልእክቱን ሰምታችኋል። እኛ የምንሰራውን ስራ ነው እኒህ ወጣት ልጆች እየሰሩት ያለና ቢቻል እኛ በያለንበት መስራት ቢቻል በተለይ ቤተክርስቲያን ቀዳሚ ስራው አድርጋ ብትሰራ መልካም ነው። ያም ካልሆነ ደግሞ እንግዲህ አባታችን እንደገለጹት የንስሐ ልጆች ያላችሁ፣ ታላላቅ አባቶች ያላችሁ፣ ታላላቅ ማህበራት አላችሁ፣ እንደዚህ አይነት ነገሮችን በሚገባ መስራት ያስፈልጋል። እንግዲህ የኛ ማህበራችን በአባቶች ፈንታ ልጆች ተወለዱልሽ ነው። እንዲህ አይነት ስራዎች።
ለእናንተ ማሳየት ነው። አይን ሆኖ ማሳየት ነው። እግር ሆኖ ተራምዶ እንድታዩ እንድትመለከቱ ማድረግ ነው። እንግዲህ ቻናላችን like፣ share በማድረግ ለሌሎች ላላዩ ሰዎች እንዲያዩና እንዲህ አይነት ስራዎችን እንዲሰሩ እንድትተባበሩ በእግዚአብሔር ስም እናሳስባለን። ክቡር አባታችን በጣም እናመሰግናለን። እግዚአብሔር አምላካችን የአገልግሎት ዘመነውን ያርዝምልን፣ በእድሜ በጸጋ ይጠብቅልን።
እናንተን ያቆይልን እግዚአብሔር ይጠብቅልን።
አሜን አሜን። ሰላም ሁኑልን፣ ሰላም ሁኑልን። እሺ መልካም ተመልካቾቻችን፣ እንግዲህ በዚሁ ቦታ አንድ ወንድማችንን አግኝተናል። እሱም ደግሞ በእንዲህ በወጣት ልጆች እንዲህ አይነት አስደናቂ ስራ መሰራቱን አይቶ ተመልክቶ የተሰማውን ደስታ እንዲሁም ደግሞ ወጣቱ ምን መስራት አለበት የሚለውን ይህንን ለእናንተ ለማድረስ ወንድማችን በመካከላችን አለ። እስኪ ወንድማችን ስምህንና እንዴት ወደዚህ መጣህ እንዲሁም ደግሞ የተሰማህን ጠቅለል አድርገህ እስኪ ገለጽልን።
ስሜ ኃይሉ ሃይማኖት እባላለሁ። የመጣሁበት የባለቤቴን የሁለተኛ ዓመት ነፍስ ይማር ለመዘከር ነው። በእውነቱ ከሆነ ደስ የሚልና ጥሩ ነገር ነው ያየሁት። ለወደፊቱ አንዳንድ አልባሌ ቦታዎች የሚሉት ሰዎች እኔ ራሴ ለመርዳት ፈቃደኛ ለመሆን አረጋግጣለሁ። በጣም ደስ ብሎኛል።
እንደው በዚሁ ወጣቶች ናቸው ይህንን ስራ እየሰሩት ያሉና እንደው በዘመናችን ላለው ወጣት እንደው እርስ በርሱ አልስማማ ብሎ እየተጨቃጨቀ እየተጣላ ላለው ወጣት እንዲህ አይነት ስራ የሚሰሩ ወጣቶችን ማየት እንደው በሰፈራችን ላለው በአካባቢያችን ላለው ወጣት ለሚመለከተው ወጣት ሁሉ ምን መልእክት ታስተላልፍልናለህ?
በእውነቱ ከሆነ በጣም ደስ የሚሉና ሁለት ወንድማማቾች ናቸው የተባለ የተነገረኝ። እኔ በጣም ደስ የሚልና ጥሩ ነገር ነው እያደረጉ ያሉት። እግዚአብሔር የልፋታቸውን ዋጋ ይክፈላቸው። ደስ የሚል ነው። ሁሉም ሰው እንደዚህ አይነት ነገር ቢያደርግ ደስተኛ ነኝ። እኛም ከእንግዲህ በኋላ እዚህ ቦታ ላይ ለማክበር በጎ እንትን እንቀርጻለን።
እሺ መልካም፣ እናመሰግናለን። እንግዲህ ተመልካቾቻችን በዚህ ልክ ለወጣቱ እንድታስተላልፉልን ባልነው መሰረት በዚህ ልክ አስተላልፈውልና እናመሰግናለን ወንድማችን አባታችን።
አመሰግናለሁ።
እሺ ተመልካቾቻችን፣ አሁን ደግሞ አብረው ከኛ ጋር ከማህበሩ በተለይ በአባቶችሽ ፈንታ ልጆች ተወለዱልሽ ማህበር የሚችሉትን በጎ ስራ እየሰሩ ያሉ ቤተሰቦቻችን ናቸው። ዛሬም እዚሁ ቦታ አብረው መጥተው ይህንን አስደናቂ ስራ እያዩ እያስተናገዱ ደስታቸውንም እየገለጡ ያሉበት ሰዓትና ጊዜ ነው። ስለዚህ የተሰማቸውን ወጣቱ ምን ማድረግ አለበት፣ ማህበራት ምን ማድረግ አለባቸው የሚለውን በዚሁ አጠር አድርገው ያስተዋውቁልናል፣ ይገልጹልናል። እስኪ መጀመሪያ እንተዋወቅ፣ ስማችሁን ለተመልካቾቻችን አስተዋውቁልን።
አመሰግናለሁ። ስሜ አሸብር አምባ ይባላል። የመጣሁት ከሞጆ ነው። ዛሬ እዚህ የመጣሁበትን በዚህ የጎዳና ሻወር የምገባ ፕሮግራም ላይ ነው። ከዛ በፊት ግን እንኳን ለቅድስት ሥላሴ መንፈሳዊ ማህበር አራተኛ ዓመት የምስረታ በዓል በሰላም አደረሳችሁ ማለት እፈልጋለሁ።
መልካም መልካም። አዎ እንግዲህ ቅድስት ሥላሴ ማህበር በአባቶች ፈንታ ልጆች ተወለዱልሽ ማህበር ውስጥ ብዙ ማህበራት አሉ። ከነሱ መካከል አንጋፋውና ታላቁ ማህበር ነው። በውስጡ እንዲህ አይነት ድንቅ የሆኑ ስራዎችን እየሰሩ ያሉ አባቶች ያሉበት ስራ ነውና ስለዚህ ዛሬም ይህንኑ በተግባር ለማሳየት እዚሁ ለእናንተ እንድታዩ እንድትመለከቱና ይህን አይታችሁ ደግሞ ሌላ የተሻለ ስራ እንድንሰራ ለእናንተ ለማሳየት ነው። በዚህ ልክ አባቶቻችን በክረምቱ እየደከሙ ያሉና ስለዚህ ወጣቱ ምን ማድረግ አለበት፣ ማህበራት ምን ማድረግ አለባቸው፣ ማህበራት እንዲህ አይነት ስራዎችንስ እንዴት መስራት አለባቸው የሚለውን እስኪ አጠር አድርገው ያስተላልፉልን።
እሺ፣ አመሰግናለሁ። አሁን ባለ እዚህ መንፈሳዊ ማህበር የሚሰራቸው አገልግሎቶች እጅግ በጣም እሰይ የሚባልበት ሁኔታ ነው ያለው። ምክንያቱም እንዲህ በዋና ከተማ ብቻ ሳይሆን ከአሁን ቀደም እንደምናየው እስከ ክፍለ ሀገር በአራቱም አቅጣጫ በመሄድ የበጎ አድራጎት ስራዎችን እንደዚሁም ደግሞ የወንጌል ስርጭት ላይ ትልቁን በአራቱም አቅጣጫ የሚያደርጋቸው ነገሮች እጅግ በጣም የሚማርኩ ናቸው። ከዛም አለፍ ሲል እኛ ራሳችን እንደው በጣም በዚህ አጋጣሚ ማመስገን የምንችለው በሞጆ በተደረገው በቅዱስ ገብርኤል ቤተክርስቲያን ታላቁ ጉባኤ ላይ ሞንታርቦ የተለያዩ ማቴሪያሎችን ካሜራም የተለያዩ ድጋፎችን ሲያደርግ ነበር። ከዛም አልፎ በገጠር ደረጃ ድረስ በመሄድ ብዙ ድጋፎችን በማድረግ ትልቁን ስራ ነው የሚሰራው። የመጀመሪያው ነገር ደግሞ ለሕዝባችን የሚያስፈልገው ቃለ እግዚአብሔር መመገብ ነው።
ሰው ቃለ እግዚአብሔርን በመገብነ ቁጥር ነው ቤተክርስቲያን የሚመጣው፣ እምነቱ ላይም ሊያጠነክር የሚችለው እና በእውነት በዚህ አጋጣሚ ከልብ በእግዚአብሔር ስም ማመስገን እንፈልጋለን። ከዛ ባለፈ ግን አሁን ከወጣቱ ምን ይጠበቃል የሚለው ነገር አንዳንዴ የምናደርጋቸው ነገሮች ለእይታ ይሆናሉ። የሆነ በዓል ጠብቀን የሆነ ነገር ጠብቀን ብቻ አከሌ እንደዚህ ያደረገ የሚባልበት ነው። ያ ሳይሆን ግን ሁሌም ቢሆን መሰረታዊ ነገሮች ያስፈልጋሉ።
መሰረታዊ የሆነ ስራ
አሁን ብንችል እንደዚህ የምገባውን የወንጌል ስርጭቱም እንዳልሆነው ደግሞ ማህበሩን ደግሞ በተቻለ አቅም ሰው ባለው በእውቀቱም በጉልበቱም በገንዘቡም ጊዜውንም ጭምር በመስጠት ድጋፍ በማድረግ ነገ ደግሞ ዛሬ የጀመረውን ዛሬ የተጀመረበትን አንድ የተባለው ነገር ነገ ላይ ደግሞ የተሻለ ሆኖ በየአቅጣጫው ላይ ስራዎች እንዲሰሩ ድጋፍ ያስፈልጋል። ወጣቱን ማምጣት ያስፈልጋል። ምናልባት በመቶዎች የሚቆጠሩ ድጋፍ የሚደረግላቸው እዚህ መጥተው እዚህ ጋር ግን ያሉ እንደ ማህበርም በጣት የሚቆጠሩ አሉ።
እውነት ነው።
ሌሎቹስ ያለ ነው ለምንድን ነው ማንሳተፍበት? በሀገር ውስጥም ከሀገር ውጭም ያሉትን በቃ ትልቁ ነገር በረከት ነው። እኛ ከለመድነው ጋር ሚዲያ ላይ ብቻ የሆነ የሚታወቅ ሰው የሆነ ተጎዳ ሲባል ብቻ ስምን ለማስጠራት የምናደርገው ነገር ግን እግዚአብሔር እኛ በትንሹ ባደረግን ቁጥር እሱ በሚስጥር ብዙ ዋጋዎች የሚከፍልልን ስለሆነ ሁላችንም ወጣቱም ያለው ማህበረሰብ በሙሉ ካለን ነገር ላይ ትንሿን ማድረግ አለብን።
እውነት ነው።
ትንሽ ባደረግን ቁጥር በብዛት ደግሞ እግዚአብሔር መልስ የሚሰጠን ስለሆነ ሁላችንም ይሄን ድጋፍ እንድናደርግ ማህበሩን እንድናጠናክር ባለን በገንዘባችንም በእውቀታችንም በጉልበታችንም በጊዜያችንም ጭምር የሚያስፈልጉት ነገሮች እያንዳንዷ አንዷ ነገር ስለምጠቀም በሁሉም ነገሮች ላይ ድጋፍ እንድናደርግ የሚል መልእክት አለኝ።
እሺ ተመልካቾቻችን በጣም እናመሰግናለን አባታችን። ስለዚህ በዚህ እድሜያቸው በማህበር ውስጥ በተሻለና በሚችሉት ስራን እየሰሩ ያሉ አባቶቻችን እናቶቻችን ናቸውና ወጣት በእውነት በዚህ ሰዓት ከዚህ በበለጠ ከአባቶቻችን ተምረን ብዙ ስራ የምንሰራበት ሰዓትና ጊዜ ነው። ቤተክርስቲያናችንን ማገልገል ማለት ህንፃ ቤተክርስቲያን መገንባት ብቻ አይደለምና የእግዚአብሔርን ህንፃ በእንዲህ አይነት መልኩ ማየት መመልከት፣ ያንን ደግሞ ስናይ እንደው በያለንበት ብዙ የተዘጉ በሮች አሉና እነሱን አንኳኩቶ ከፍቶ በዚህ ልክ ማብላት ማጠጣት አብርሃማዊ ግብራችን ሊሆን ይገባል ማለት ነው። የአብርሃሙ ስላሴ ማለት የኛ ስላሴ ማለት ያስፈልጋል። የአብርሃሙ ስላሴ የምንለው አብርሃም ስላበላ ስላጠጣ እግዚአብሔር አምላካችን ስላሴ በቤቱ ተገኝተዋል። ስለዚህ የአብርሃሙ ስላሴ እንላለን። የአብርሃምን ግብር ደግሞ በመስራት የኛ ስላሴ ማለት እንድንችል እንደ አብርሃም አይነት ስራዎችን በመስራት በራችን በመክፈት ስለዚህ ነዳያኑን የተጎሳቆሉትን በማብላት በማጠጣት ክርስትናችን በእንዲህ አይነት መልኩ ልንገነባ ልንሰራ ያስፈልገናል። ብዙ መስራት ያለብን ስራዎች አሉ። ይህንን ሁላችንም ወገባችን ታጥቀን የምንጓዝበት ሰዓትና ጊዜ ነውና ይህንን ለማስተላለፍ እንሞክራለን እንፈልግማለን። ስለዚህ በዚህ ዕለት ይህን እየተከታተላችሁ ያላችሁ ላላዩ እንዲያዩ፣ ላልሰሙ እንዲያሰሙ፣ እንዲሰሙ የምትችሉትን ሀሳብ share፣ like በማድረግ እንድታስተላልፉልን አደራ እንላለን። በነገር ሁሉ እግዚአብሔር እዚህ ሰዓት ስለረዳን እናመሰግናለን። እናንተንም ደግሞ ይህን ስራ እንድትሰሩ ስለፈቀደ እግዚአብሔር አምላካችንን እናመሰግናለን። እሺ እናታችንም ደግሞ በዚሁ ለማህበሩ ለየማህበራቱ እናቶች በማህበር ተሰባስበው እንዲህ አይነት ዝክር ይዘክራሉ በየወሩና እነሱ እንዲህ አይነት ስራዎችን እንዲሰሩ እስኪ አጠር አድርገው ለእናቶች መልእክት ያስተላልፉልን ለተመልካቾቻችን።
አዎ እንግዲህ እግዚአብሔር እኔም እነዚህን ለማየት ያበቃኝ እግዚአብሔርን አመሰግናለሁ። የቅድስት ሥላሴ ማህበራቶች በውጭም በሀገር ውስጥም ያሉ ናቸው። እንደዚህ አይነት በጎ ስራ እየሰሩ ያሉት። እኛም እንግዲህ ያንን ተቀብለን ያው እናት አባት ነው የሚያስተምረው የነበረው፣ ግን አሁን ልጆቻችን ወጣት ልጆቻችን ይህንን እየሰሩ ለእንደዚህ ስራ አቅርቡ ወይም ደግሞ ይሄንን ማየት አለባችሁ ለወደፊትም የሚል ብለውናል። እንግዲህ ያው ለእኔም ደግሞ እኔን ለመሳሰሉ እናቶች አባቶች ይሄን መጥተው እንዲመለከቱና የሚቀጣውን እንዲህ አይነት ስራ በጎ ስራ እንዲሰሩ ነው እኔ መልእክቴን የማስተላልፈው። እነዚህ በውጭም በውስጥም ያሉትን ልጆች ጤናና ይስጥልን። ዋናው ጤንነት ነው። እነሱ ከጤና ከሆኑና ከሰሩ እኛም ደግሞ በአቅማችን እዚህ ጋር በጉልበታችንም በጊዜያችንም እናገለግላለን ብያለሁ። እንግዲህ
እሺ እናታችን ጤና ይስጥልን። እዚህ በበለጠ እግዚአብሔር እንድናገለግል በጎ ፈቃድ ይሆንልን። እድሜና ጸጋውን አብዝቶ ይስጥልን። በጣም ከልብ እናመሰግናለን። እግዚአብሔር ይስጥልን።
እንግዲህ እዚህ ያሉ ቤተሰቦች አሉ ብለናል። የስላሴ ማህበርተኞች ያው ስማቸውን መጥቀስ ያው ብዛት አላቸው፣ ስማቸውን መጥቀስ አንችልም። ስላሴዎች ይህንን እዚህ እንዳዘጋጁ ቤታቸውን ደግሞ ስላሴዎች በበረከት እንምላለን ብላችሁ አንድ ያመስግኑ እስኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ ሥላሴ ይትባረክ እግዚአብሔር። እግዚአብሔር ይባርክ።
ተስፋ ሁሉ አየሁኝና እግዚአብሔር እንግዲህ ባርካችሁ። ይህን ዝግጅት ያደረጋችሁት ልጆች በመጀመሪያ ይህንን ያስተማሩት አባቶች፣ ካህናት፣ ደግሞ ሽማግሎችም ይህንን ያቀነባበሩትን እግዚአብሔር ያቆይልን፣ ይባርካችሁ፣ ይቀድሳችሁ። እንዲህ ያለን በረከት ተስፋ ያለ ትምህርቱ ይበረክታል። ትምህርቱን ተምራችሁት ነው ዛሬ አጋዕዝተ ዓለም ሥላሴ የአብርሃሙ ሥላሴ የሚባሉት አብን ወልድ መንፈስ ቅዱስን ተቀብለው ነው ማለት ነው። የእንግዲያ መቀበል ስራቸው ስለሆነ በመሃል እንዲያው በመሃል ምን አረገ ሰይጣን? ሰይጣን ፈተናቸው አብርሃምና ሳራ ማለት ነው። አረ እንግዲህ አይበሉም ቆየ። ስለዚህ ሰይጣን ምን አረገ? ቀንቶ ራሱን በድንጋይ ፈንክቶ አብርሃምና ሳራ ለእንግዲህ አይበሉም ቆየ። አሁን እንግዲያውን አስቀረባቸው። አሁን ምን አረገ? ዘዴ ሲፈጥር ራሱን በድንጋይ ፈንክቶ ማለት ነው ደሙን እያዘራ ሰይጣኑ ማለት ነው። ከዛ በኋላ ወይ ከይላችኋል ሌላ እንግዲህ የሚቀበል የለው ቆየት አብርሃም በስና ተሳራ በስተቀር። አሁን የሰይጣን ስራው መሰናከል ነውና ሊሰነክላቸው ተነሳ። ተተነሳ በኋላ ምን አደረጋቸው? ወይ ነው የምከዱት አብርሃም ቤት ነው ምን የፊቱ አብርሃምም አይደለ እውትን በድንጋይ ፈንክቶ ጥሎኝ ያው ደሜን እያዘራህ ነው አላቸው። 3 ቀን ያህል አለ እንግዲህ ሳይበሉ ኑረዋል አብርሃምና ሳራ። ከዛ በኋላ እግዚአብሔር በሚያውቅ አብና ወልድ መንፈስ ቅዱስ መጥተዋል ማለት ነው። ቤቱ ሳይገቡ እንዲ ማን ነው እንዲህ ያሉ አባቶች መጥተዋል ሶስት ሰዎች እና ብለው ስለነገሩት ሄደ። ዘዴና መጀመሪያ አብን ሶስት አብን ወልድ መንፈስ ቅዱስ ቤታቸው ገብቶ ያንን የሰባውን ፊሪዳ አሁን ዛሬ እናንተ እንዲያረዳችሁት አረደና ያንን አቀረበላቸው። ያንን አብና ወልድ መንፈስ ቅዱስ እግዚአብሔር አሁን ይሄንን የበላው እግዚአብሔር ነው። አሁን ይሄንን አቀረበ ለእግዚአብሔር ነው የሰጣችሁ ማለት ነው። እግዚአብሔር ያንን ማዕድ በርኮ በልቶ እንደገና የታረደው ወይፈን ማለት ነው። ተጅራቱም ጅራት ከተቀንዱም ቀንድ ተግሩም እግር ሆኖ በበሩ ላይ ሆኖ እግዚአብሔርን አመስግኗል። ምን ብሎ? ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ አመስግኗል። የታረደው እንስሳት ማለት ነው ወይፈን። እና እግዚአብሔር ይባርካችሁ የቀድሳችሁ በዙ ግቡበት። ወጣቶቹም እንግዲህ ሃይማኖታችን ይህች ኦርቶዶክስን የምትረከቡት እናንተ ስለሆናችሁ ወጣቶቹ ይህንም ደግሞ አይታችሁ ደግሞ ማህበሩንም አባት ልጅ ሴት ወንድ አይልም ለዚህ ለተዋሕዶ ሃይማኖት ወደፊት የማህበሩ እንዲታሰፉት ያድርግልን እና እግዚአብሔር ሀገራችንን ሰላም ያርግልን። አሁን በእኛ በዚህ በሰሜኑ የመጣው በእኛ ሁሉ እግዚአብሔር መቼ መድኃኔዓለም በታሪኩ አዳነንና እግዚአብሔር አሁንም ሀገራችንን ሰላም ያርግልን። አለ ፍቅር አይሆንም። አሁን እናንተ ተፋቅራችሁ ነው ሴት ወንድ፣ ወጣት፣ ሽማግሌ የሆናችሁ ይህንን አሁን ተስፋ ያገኝ በረከት ያገኛችሁት ለሀገራችንን በረከት አስገኝታችኋል። እግዚአብሔር በረከት እግዚአብሔር አይለያችሁ። ሀገራችን ኢትዮጵያን ሰላም ያርግልን። እግዚአብሔርን ይህንም እንደዛ አድርጋችሁ በክብር በአባትነት በጎልያፋ መላሴ እንዲያከበራችሁ ያክብራችሁ። ለከርሞ ደግሞ በፍስሐ በደስታ ያደርሳችሁ። ሀገራችን ሰላም አድርጎ ከዘመነ ማርቆስ ወደ ዘመነ ዮሐንስ በሉቃስ በሰላም ያሸጋግረን። ሀገራችን ኢትዮጵያን ዋናው ሰላም ያርግልን፣ ፍቅር ያርገን። እዚህ ኢትዮጵያ የገባ ሰይጣን ነው። እስበሳችን እንደዛ ያደረገን ሰይጣን ነው፣ ሌላ ሰውና ሰው አይደለም። ይህንን ያወጣ የአብርሃሙን ሥላሴ ሊሰነክል ዝክሩ የነበረው ሰይጣን አይደለም እንዴ? ልጆቻችን እንዲያታርጉ ይችን ሃይማኖታችን እንዲያትጠብቁ እንዲያትገድፉ ያደረገው ሰይጣን ነው። ይህን ሰይጣን ኢየሱስ ክርስቶስ ሊቀ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል ያጥፉልን፣ ድንግል ማርያም ትጨመርበት፣ ጉባኤያችሁን ያስፋላችሁ፣ የሞቱትን ነፍሳቸውን የማጸደ ነፍስ ያቆይልን፣ ነፍሳቸውን ይማርልን፣ ገነትን መንግሥተ ሰማያትን ያዋርስልን።
እሺ ተመልካቾቻችን፣ አሁን ያለነው እንግዲህ ማህበረ ሥላሴን አራተኛ ዓመት እያከበርን እንገኛለን። እንደሚታወቀው በጎዳናው ሻወር የበጎ አድራጎት ማህበር ሂደን ያለውን ደስታ አይተን መተናል። ህጻናት ልጆች በዛ ልክ ስራ እንደሚሰሩ አይተናል። ይህንን ለማየት አይዟችሁ ለማለት ማህበራችን ወደዛ ሄዶ መስራት ያለበትን ሰርቶ መጥቷል። አሁን ደግሞ የምንገኘው በማህበሩ ዙሪያ በትልቅ አስተዋጽኦና ትልቅ ስራ እየሰሩ በሚገኙት በአባታችን ቤት ነው ያለነው። አጋጣሚ እንግዲህ እሳቸው በመዘግየትም ይሁን በሌላ አላወቅንም፣ ትንሽ ወደኋላ ብለውብናል። እኛ ያለነው ሰዎች ደግሞ ደስታቸውን እስከዛ መግለጽ ስላለባቸው ለእናንተ ለማድረስ ነው ተመልካቾቻችን። ስለዚህ አሁን የማህበራችን አራተኛ ዓመት እየተከበረ ይገኛል። ማህበረ ስላሴ ማለት ነው። በአባቶችሽ ፈንታ ልጆች ተወለዱልሽ ማህበር ውስጥ ብዙ ማህበራት አሉ። ከነዛ መካከል እንግዲህ አንጋፋው ማህበረ ስላሴ ነው እና እዛ ውስጥ ሆነው በበጎ ስራቸው ሲሰሩ ያሉ ወደፊትም ደግሞ የሚሰሩ እናቶቻችን ወንድሞቻችን አሉ። ከነሱ ጋር የተሰማቸውን ደስታ በትንሽ በትንሹ ያጋሩናል ማለት ነው። በመካከላችን እናታችን አሉ። እናታችን ስምዎትንና እንደገና ደግሞ ማህበሩ ጋር ያለዎትን ደስታዎትን እስኪ ይግለጹልን። ወደ እናታችን።
ለዚህ ያደረሰን ሰዓት እግዚአብሔር የተመሰገነ ይሁን። አዎ እኔ በጣም ነው ደስ ያለኝ በቦታው መገኘታችንም ፕሮግራሙ ምኑም በጣም ነው ደስ የሚለው። አሁንም እንደዛው እንዲቀጥል ነው እኔ ደስ የሚለኝ። ያው እኛም ከነሱ ጋር ነን። ልጆቻችን በውጭም በሀገር ውስጥም ያሉት እዚህም ያሉት ማህበረ ስላሴ ልጆች አሁንም እንዲቀጥሉ ነው የምመኘው። እግዚአብሔር ጤናና ጸጋ ይስጣቸው። እንግዲህ እግዚአብሔር እኔ ባጎደልኩት እግዚአብሔር ይጨመርበት።
አሜን አሜን። እናታችን እናመሰግናለን። እድሜና ጸጋውን አብዝቶ ይስጥልን። እንዲህ እናቶች ሲኖሩ የእናቶች ምክር፣ የእናቶች ጸሎት ለልጅ ልጅ ይተርፋል፣ ለሀገር ይተርፋል፣ ለቤተ ክርስቲያን ይተርፋልና እናንተ በዚህ መገኘት ለእኛ ትልቅ ነገር ነው። ይህንን ያዩ እናቶቻችን ልጆቻቸውን የልጅ ልጆቻቸውን ወደ ቤተ ክርስቲያን ወስደው በዚህ ልክ ቤተ ክርስቲያን እንዲያገለግሉ ከእናቶቻችን ልምድ እንዲወስዱ ቅኑ ለእንተ ተዐቢ ጸጋ እንዳለ መጽሐፍ ለምትበልጠው ጸጋ ቅኑ ነውና ለእንዲህ አይነት በጎ ነገር በተለይ በሀገር ውስጥም በሀገር ውጭም ያላችሁ እናቶቻችን በእናትነት እድሜያችሁም ልጆቻችሁን የልጅ ልጆቻችሁን በቤተ ክርስቲያን በማሳደግና በእንዲህ አይነት ስራ እንድትሳተፉ አደራ እንላለን። በድጋሚ እናታችን እናመሰግናለን። ክብር ያድልልን፣ እድሜና ጸጋውን ይስጥልን።
እሺ፣ በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ማህሌት ወለተ መስቀል እባላለሁኝ። እንኳን ለአጋዕዝተ ዓለም ቅድስት ሥላሴ ዓመታዊ ክብረ በዓል እንዲሁም ለሥላሴ ልጆች መንፈሳዊ ማህበር ለአራተኛ ዓመት የምስረታ በዓል በሰላም በጤና አደረሳችሁ አደረሰን እያልኩኝ፣ እንግዲህ ያው የሥላሴ ልጆች መንፈሳዊ ማህበር አራተኛ ዓመት ክብረ በዓል እያከበርን ነው። በእውነት እጅግ በጣም ደስ ብሎናል። ማህበር ሲመሰረት ያው ለበጎ ነገር ነው። ደግሞ ማህበራችን ከነዚህ ከነዳያን ጋር ስናከብር ከምንም በላይ የሚያስደስት ነገር የለምና በእውነት እግዚአብሔር ይመስገን ስለ ሁሉ ነገር። እኔ እጅግ በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የልዑል የእግዚአብሔር ቤተሰቦች፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እህቶቼ ወንድሞቼ፣ ሁላችሁም በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? እንኳን ለአጋዕዝተ ዓለም ሥላሴ ዓመታዊ ክብረ በዓል እንዲሁም ለቅድስት ሥላሴ መንፈሳዊ ማህበር አራተኛ ዓመት የምስረታ በዓል በሰላም በጤና አደረሳችሁ አደረሰን። እንግዲህ ማህበራችን ማህበረ ሥላሴ ያው ብዙ ስራ ይሰራል። ከብዙ በጥቂቱ እንደምናውቀው አንሳራ ላይ እጅግ በጣም ትልቅ ስራን እየሰራና ቤተክርስቲያን እንዲታነጽ ትልቅ አስተዋጽኦ ያደረገ ማህበር ነው። እንዲሁም በሞጆ ላይ ጉባኤን በመዘርጋት አልፎም ዛሬ አራተኛ ዓመት የምስረታ በዓሉን በማስመልከት የተደረገው ያው ነዳያን ምገባ ላይ የነበረው ፕሮግራም እስካሁን በፊት ካለው ፕሮግራም በተለይ በጣም ውስጥ ማለት ደስታን የሚሰጥ ፕሮግራም ነው። በእውነት እኔ በበኩሌ እዛ ጋር ተገኝቼ ከነዛ ሰዎች ጋር አጭሯን ጊዜ ስላሳለፍኩኝ እጅግ በጣም ደስታ ተሰምቶኛል። በዚህ ደግሞ በበረከት ስራ ላይ በገንዘብም በሀሳብም በጸሎትም በብዙ ነገር አስተዋጽኦ ላደረጉት ምስጋኔን አቀርባለሁ። እጅግ በጣም ደስ የሚል ስራ ነው። አሁንም ማህበሩ ትልቅ ስራ ስለሚጠበቅበት በተለይ በአንሳራ ቅዱስ አማኑኤል ወቅዱስ ገብርኤል ቤተክርስቲያን ላይ ትልቁን ኃላፊነት ወስዶ የሚሰራ ማህበር ስለሆነ ይህንን በጎ ስራቸው እንዲቀጥል ብዬ መልእክት አስተላልፋለሁ። አመሰግናለሁ።
እሺ፣ እናመሰግናለን እህታችን፣ እናመሰግናለን። እድሜና ጸጋውን አብዝቶ ይስጥልን። ሁላችሁም በዚህ ልክ እንግዲህ በዚህ እድሜ በዚህ ሰዓት በዚህ እለት ተገኝቶ እንዲህ አይነት በጎ ነገሮችን መስራት መልካም ነው። ብዙዎች ከበጎ ነገር ወጥተዋልና እኛ በጎ ነገርን እየሰራን ለሌሎች ደግሞ በጎ እንዲሰሩ ትምህርት አርአያ ሆኖ መገኘት ትልቅ ነገር ነው። በዚሁ ጸንተን እግዚአብሔር አምላካችን እንድናገለግል በጎ ፈቃዱ ይሁንልን።
እሺ፣ እኔ ወንዶሰን ጌታቸው እባላለሁ። እንግዲህ አራተኛ ዓመት ይመስለኛል የምስረታ በዓሉ። በውጭም በውስጥም ያላችሁ ለስላሴ ማህበረ ምስረታ እንኳን በሰላም አደረሳችሁ። እንግዲህ ዛሬ የጎዳናው ሻወር በሚያደርገው በጎ አድራጎት ቦታው ድረስ ሄጄ ዛሬ አይቻለሁ፣ በአካል ተገኝቼ በጣም ደስ ይላል። በቃ ብዙ ብዙ ነገር ደስ የሚሉ ነገሮችን አይተናል። በዚሁ ደግሞ የማህበር አባላት በውጭም ያሉ በውስጥም ያሉ በጣም በጣም ከምንም በላይ ሁሉን ነገር አሟልተው ነዲያንን ሲመግቡ አይቻለሁ። በዚሁ ደግሞ ለአምስተኛ ዓመት እዛም ሳይደርስ ከወዲሁ ብዙ ነዲያን የሚመገቡ አሉ። ብዙ ብዙ ነገር የሚያስፈልጋቸው ቦታዎች አሉ። እዛም ቦታ በመገኘትና ይሄ ማህበር በችግራቸው ደርሶ ሊረዳ ይገባዋል። እንደዚሁ ተጠናክረው ደግሞ ትልቅ ቦታ ደርሰው እኛም ከማህበሩ ተቀላቅለን እንግዲህ የማህበሩ አባላት ሆነን እኛም እንደዚሁ ነዲያንን መግበን ብዙ ትልቅና ከዚህም በላይ የሆነ ደረጃ ቦታ ደርሰን እኛም እንደዚሁ ለመመስገን ያድርሰን ያድርሳችሁ እላለሁ። አመሰግናለሁ።
እሺ፣ እናመሰግናለን ወንድማችን። አሁን ደግሞ ሹፌራችን አለ ከዚህ እዛ ድረስ እዛም ደግሞ እዚህ ድረስ ይዞን የመጣ። እንግዲህ አገልግሎት ልዩ ልዩ ነው። በዚህ አይነት መልኩ በታክሲው ወይም ደግሞ በትራንስፖርቱ እያገለገለን ያለ ሲያገለግለን የዋለ ወንድማችን አለ። እሱ ደግሞ የተሰማውንና ያየውን ደስታ ይገልጽልናል። እስኪ ወንድማችን።
እንኳን ለአራተኛ ዓመት ለስላሴ ክብረ በዓል እንኳን በሰላምና በጤና ደረሳችሁ አደረሰን። እና እኔ በጣም ደስ ብሎኛል። ከምንም በላይ እኔ አሁን ከምንም በላይ ደስ ያለኝ እነዛ ነዲያኖቹን ሲመገቡ ሲታይ ያለውን ነገር ሲደረግላቸው ከልቤ ነው፣ በጣም ነው ደስ ያለኝ። ያው በውጭ ሀገርም በውስጥ ሀገርም ያላችሁ ወንድም እህቶቻችን እድሜና ጤና ይስጣችሁ። ከምንም በላይ እናንተ ስላላችሁ ነው ይሄ ሁሉ ነገር የሚደረገው። እግዚአብሔር አብዝቶ በበረከት አትረፍርፎ ይስጥልኝ። አመሰግናለሁ።
እሺ፣ እናመሰግናለን ተመልካቾቻችን። እንግዲህ በዛሬው ዕለት ከመርካቶ በጎዳናው ሻወር በጎ አድራጎት ማህበር ሲያበሉ ሲያጠጡ የነበሩ እናቶቻችን፣ እህቶቻችን፣ ወንድሞቻችን ናቸው። ልክ እንደ ልጆቻቸው ጉንበስ ቀና እያሉ ዝናብ ነው፣ ዝናቡን ሳይፈሩ ብርዱን ሳይፈሩ ሲያበሉ ሲያጠጡ የነበሩ እናቶቻችን እህቶቻችን ናቸው፣ ወንድሞቻችን ናቸው። እድሜና ጸጋውን አብዝቶ ይስጥልን። ከዚህ በበለጠ ደግሞ ቤተክርስቲያን እንዲያገለግሉ እግዚአብሔር አምላካችን በጎ ፈቃዱ ይሁንልን። በሀገር ውስጥም በሀገር ውጭም ያላችሁ ተመልካቾቻችን እንግዲህ በአባቶችሽ ፈንታ ልጆች ተወለዱልሽ ማህበር ስር የማህበረ ስላሴ ዛሬ አራተኛ ዓመቱን እያከበረ ነው። በእንዲህ አይነት መልኩ በሁሉም ቦታ ላይ ያላችሁ ማህበራት በጎ ነገርን በመስራት ብናሳልፍ ለነፍሳችንም ለስጋችንም ትልቅ ጥቅም አለውና እንዲህ አይነት በጎ ስራዎችን እንድንሰራ እግዚአብሔር አምላካችን መልካም ፈቃዱ ይሁንልን። እንዲሁም ደግሞ የዩቲዩብ ቻናላችንም like፣ share በማድረግ ላላዩ እንዲያዩ ላልሰሙ እንዲሰሙ አድርጎ እንዲህ አይነት በጎ ስራዎችን እንዲሰሩ የምትችሉትን እንድትሰሩ አደራ እንላለን። በሀገር ውስጥም በሀገር ውጭም ላላችሁ ለሁላችሁም የእግዚአብሔር የአምላካችን ረድኤት በረከት በእናንተ ላይ ይሁን። እግዚአብሔር አምላካችን በሰላም አውሎ በሰላም እንዳስመሸን በሰላም እንዲያሳድረን በጎ ፈቃዱ ይሁንልን። የአገልግሎታችሁን ፍሬ ሁሉ እንድታዩ እግዚአብሔር አምላካችን በጎ ፈቃዱ ይሁንልን። ይቆየን። ሰላም ሁኑልን።